የማርቆስ ወንጌል። በትርጓሜው የራስ ቅል ወደሚሉት ቦታ ጎልጎታ ወደሚባል ስፍራ ወሰዱት። ከከርቤም ጋር የተቀላቀለ ወይን እንዲጠጣ ሰጡት። እርሱ ግን አልጠጣም አለ። ስለ ስቅለቱ። ስቅለቱም በልብሱም ላይ ዕጣ ተጣጥለው እንደ ድርሻቸው ተካፈሉ። ሲሰቅሉትም 3 ሰዓት ነበር። የበደሉ ደብዳቤም የአይሁድ ንጉሥ ነው ይል ነበር። ከእርሱ ጋርም ሁለት ወንበዴዎችን አንዱን በቀኙ አንዱንም በግራው ሰቀሉ። መጽሐፍም ከዓመፀኞች ጋር ተቆጠረ ያለው ተፈጸመ። መንገድ ተላላፊዎችም ይሰድቡት ነበር። ራሳቸውንም እየነቀነቁ እንዲህ ይሉት ነበር፦ ቤተ መቅደስን የምታፈርሰው በ3 ቀንም የምትሠራው ሆይ ከመስቀል ወርደህ ራስን አድን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች። የሰውን ሕግ በሠራን ጊዜ ግን በኦሪት ሕግ ደካማነት ቅጣቱ ጸናብን፣ ሞትንም አፈራን። አሁን ግን ታስረንበት ከነበረው ከኦሪት ሕግ ነፃ ወጥተናል። ስለዚህ በብሉይ መጽሐፍ ሳይሆን በአዲሱ መንፈሳዊ ሕይወት እንገዛለን። ኦሪትን ስለመተው እንግዲህ ምን እንላለን? ኦሪት ኃጢአት ናትን? አይደለችም። ነገር ግን ኦሪት ባትሠራ ኃጢአትን ባላወቅኋትም ነበር። ኦሪት አትመኝ ባትል ኖሮም ምኞትን ፈጽሞ ባላወቅኋትም ነበር። ያችም ትእዛዝ ለኃጢአት ምክንያት ሆነቻት፣ ምኞትንም ሁሉ አመጣችብኝ። ቀድሞ ግን ኦሪት ሳትሠራ ኃጢአት ሙት ነበረች። እኔም ቀድሞ ኦሪት ሳትሠራ ሕያው ነበርሁ። የኦሪት ትእዛዝ በመጣች ጊዜ ግን ኃጢአት ሕይወትን አገኘች፣ እኔ ግን ሞትሁ። ለሕይወት የተሠራችልኝ ያቺ ሕግ ለሞት ሆና አገኘኋት። ኃጢአት በዚያች ትእዛዝ ምክንያት አሳተችኝ፣ በእርሷም ገደለችኝ። አሁንም ቢሆን ኦሪትስ ቅድስት ናት፣ ትእዛዟም ቅዱስና እውነት ነው፣ መልካምም ነው፣ በረከትም ነው። መጀመሪያይቱ የሐዋርያው የቅዱስ ጴጥሮስ መልእክት። ስለዚህ ተጠርታችኋልና ክርስቶስም እኮ ፍለጋውን ትከተሉ ዘንድ ምሳሌውን ሊተውላችሁ ስለ እናንተ መከራን ተቀብሏል። እርሱ ኃጢአት አልሠራም፣ በአንደበቱም ሐሰት አልተገኘበትም። ሲሰድቡት አልተሳደበም፣ መከራ ሲያጸኑበትም አልተቃወመም። ነገር ግን እውነተኛ ፍርድን ለሚፈርደው አሳልፎ ሰጠ። ከኀጢአታችን ያወጣን ዘንድ በጽድቁም ያድነን ዘንድ እርሱ ስለ ኃጢአታችን በሥጋው በእንጨት ላይ ተሰቀለ። በግርፋቱም ቁስል ቁስላችሁን ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና አሁንም ወደ ነፍሳችሁ እረኛና ጠባቂ ተመለሱ። የሐዋርያት ሥራ።
ቃሉን ለእስራኤል ልጆች ላከ፣ በኢየሱስ ክርስቶስም ሰላምን ነገራቸው። እርሱም የሁሉ ገዢ ነው። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ የሆነውን ነገር ሁሉ እናንተ ራሳችሁ ታውቃላችሁ። ስለ ናዝሬቱ ስለ ኢየሱስ እግዚአብሔር በመንፈስ ቅዱስ በኃይልም እንደቀባው እየዞረም መልካም እንዳደረገ ሰይጣን ያሸነፋቸውንም እንደፈወሰ ታውቃላችሁ። እግዚአብሔር ከእርሱ ጋር ነበረና። በይሁዳና በኢየሩሳሌም ባደረገውም ሁሉ እኛ ምስክሮች ነን። እርሱንም በእንጨት ላይ ሰቅለው ገደሉት። እግዚአብሔር ግን በሦስተኛው ቀን ከሙታን ለይቶ አስነሣው፣ በግልጽ እንዲታይም አደረገው። ይኸውም ለሕዝቡ ሁሉ አይደለም፣ ነገር ግን አስቀድሞ ለመረጣቸውና ምስክሮች ለሚሆኑት ብቻ ነው እንጂ። የመረጣቸው የተባልንም እኛ ነን። ከሙታንም ተለይቶ ከተነሣ በኋላ ከእርሱ ጋር የበላን የጠጣንም እኛ ነን። በእግዚአብሔር ዘንድ በሕያዋንና በሙታን ላይ ፈራጅ ሆኖ የተሾመ እርሱ እንደሆነ ለሕዝቡ እናስተምር ዘንድ አዘዘን። ለሚያምኑበትም ሁሉ ኃጢአታቸው በስሙ እንደሚሰረይላቸው ነቢያት ሁሉ ምስክሮቹ ናቸው።
በምዕመናን ሁሉ ላይ መንፈስ ቅዱስ ስለመውረዱ። ጴጥሮስም ይህን ነገር ሲነግራቸው ይህንን ትምህርት በሰሙት ሰዎች ሁሉ ላይ መንፈስ ቅዱስ ወረደ።
የዮሐንስ ወንጌል።
ጌታችን ኢየሱስንም ተቀብለው ወሰዱት። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው ቀራንዮ ወደሚባል ቦታ ወጣ። በዚያም ሰቀሉት። ከእርሱም ጋር አንዱን በቀኝ አንዱን በግራ አድርገው ሌሎች ሁለት ወንበዴዎችን ሰቀሉ። ኢየሱስንም በመካከላቸው ሰቀሉ። ጲላጦስም ጽሕፈት ጽፎ በመስቀል ላይ አኖረ። ጽሕፈቱም
የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበር። ከአይሁድም ይህችን ጽሕፈት ያነበቧት ብዙዎች ነበሩ። ጌታችን ኢየሱስን የሰቀሉት ቦታ ለከተማ ቅርብ ነበርና ጽሕፈቱም የተጻፈው በዕብራይስጥ፣ በሮማይስጥና በግሪክ ነበር። ሊቀ ካህናትም ጲላጦስን አሉት፣ እርሱ ራሱ እኔ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ብለህ አትጻፍ። ጲላጦስም የጻፍኩትን ጻፍሁ ብሎ መለሰላቸው። ጭፍሮችም ጌታችን ኢየሱስን በሰቀሉት ጊዜ ልብሶቹን ወስደው ከጭፍሮቹ ለእያንዳንዱ አራት ክፍል አድርገው መደቡት። ቀሚሱንም ወሰዱ። ቀሚሱም ከላይ ጀምሮ የተሠራ ሥረ ወጥ እንጂ የተሰፋ አልነበረም። እርስ በርሳቸውም ዕጣ እንጣጣልና ለደረሰ ይድረሰው እንጂ አንቅደደው ተባባሉ። ይህም ልብሶቼን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ያለው የመጽሐፍ ቅዱስ ይፈጸም ዘንድ ነው። ጭፍሮችም እንዲሁ አደረጉ። በጌታችን በኢየሱስ መስቀል አጠገብም እናቱ፣ የእናቱም እህት፣ የቀለዮጳም ሚስት ማርያም፣ መግደላዊት ማርያምም ቆመው ነበር። አትሮኖስ ቅዱሳት መጻሕፍትን በድምፅ ያንብቡ።